በደራሼ ልዩ ወረዳ የሆልተ ቀበሌ ነዋሪ መሆናቸውን የተናገሩት አቶ አለማየሁ ግርማ ካለፈው ቅዳሜ ቀን ጀምሮ በሁለቱ ልዩ ወረዳዎች አዋሳኝ አካባቢዎች በተቀሰቀሰ ግጭት ሲቪሎች ተገድለዋል ሲሉ ተናግሯል። ጉዳቱ የደረሰው ከአማሮ ልዩ ወረዳ በኩል በሚሰነዘር ጥቃት ነው ሲሉም ከሰዋል።
እዛ አካባቢ እርስ በርስ እርሻ ድንበርተኞች ናቸውና ቅዳሜ ዕለት እርሻ ላይ ሳር ማጭደውን ከማሳ ወጣ ብሎ ሳር ማጭደውን ልጅ ገደሉ። እዚህ እኛ ጋር ተኩስ እንደከፈቱ ማሳ ላይ ያሉ ሰዎች ወፍ የሚጠብቁ ጥሎ ሲመጡ ቃጠሎ ጀመሩ። እህል መቆራረጥ፣ በቆንጆራ እየጨፈጨፉ እንደገና ልጆችን አባረሩና ማሳ ውስጥ ያለውን ጎጆ ቤቶች አሉ እንደ መኖሪያ የሚጠቀሙት ሙሉ ካወደሙ በኋላ ወደ ላይ ለመከላከያ ሰራዊቱ ሪፖርት ቢደረግም እዚህ ሆልተ ላይ ለሰፈረው ልዩ ኃይል አካል አለ ለምስ ሪፖርት እናደርግ እኛ አዛዥ አለን ካለ ትእዛዝ እኛ እንድም አሉ። ህዝቡም እየተጠባበቀ ነበረ።
ከአማሮ ልዩ ወረዳ በኩል አስተያየታቸውን ለአሜሪካ ድምጽ የሰጡት አቶ ዳዊት ዳደ በበኩላቸው ጥቃቱ የተፈጸመው ከአማሮ ቀበሌያት በኩል ነው ያሉትን አስተባብሏል።
አቡሎና አልፈጮ ሶስቱ የኮሬ ቀበሌ ይዛት ይኖራሉ። ወደ እነሱ ሄዶ የሚያጠቃ የለም። አሁን በኮሬ ክልልና ኮሬ ማሳ ላይ ነው እስካሁን መጥቶ የሚያጠቁት። አንድም ቀን 4 ዓመት ሆኖ የኮሬ ማህበረሰብ ወደ ደራሼ፣ ወደ ቡርጂ፣ ወደ ኮምሶ ሄዶ አንድ ጥይት ተኩሶ አያውቅም። ግን ከዛ እየዘመቱ የመጡ ሁሌ ያጠቋቸዋል፣ ያቃጥሏቸዋል፣ ከብቶቻቸውን ነጥተው ይወስዳሉ፣ በሬ ከእርሻ አስለቅቆ ይወስዳሉ። እንዲህ አይነት ጭንቅ የሚፈጥሩ እዛ ያለ ጽንፈኛው የታጠቀ ኃይል እንጂ ኮሬ ይሄንን አያደርግ።
ይልቁንስ አካባቢውን እያተራመሰ ነው ያሉት የደራሼ ልዩ ወረዳን ወደ ዞንነት በኃይል ለውጣሉ በማለት ታጥቆ ይንቀሳቀሳሉ የሚሉት ቡድን መሆኑንም በመጥቀስ መልሶ ከሷል። በተጨማሪም የግድያ ወንጀል በመፈጸም ንብረት እየዘረፉና እያወደሙ ያሉት ጎማይደ ልዩ ወረዳ የተሰኘ አዲስ ወረዳ ካልመሰረትን የሚሉ ሌላ ቡድን ነው ሲሉም ተናግረዋል።
ከ2000 ጀምሮ ይሄ የጉማይዴ ወረዳ ይሰጠን፣ በተለይ በልዩነት ወረዳ እንፈልጋለን የሚሉ ሰዎች ናቸው ይህንን ተደራጅተው የሚያደርጉት። መጀመሪያ እንደ ህጋዊ ተቆጥሮም ብዙ ተጽዕኖ እያደረጉ ነበረ። በኋላ በኋላ ወንጀል መሆኑ ሲታወቅ ወደ ጫካ ገብቶ አሁን ወየሳ ደን ላይ የተለያየ ቦታ መሽጎ እንደውም ከጊዶሌ ቀበሌያት ውስጥ አይበናና ካቡራ የሚባል ቦታ ላይ መሽጎ ይህንን ችግር የሚፈጥሩ መሆኑን ነው የምናውቀው። ልዩ ወረዳ ካልተሰጠን ይላሉ። እነዚህ ሶስቱ የኮሬ ቀበሌ ደግሞ እኛ ከእናት ብሔራችን ተቆርጠን ከእናንተ ጋር ልዩ ወረዳ አንፈርምም ያሉ ናቸው። ይሄ ሁሉ ጥቃት የሚደርስባቸው ማለት ነው።
ከአማሮ ልዩ ወረዳ 3 ቀበሌያት ባለፉት 3 ዓመታት በ10 ሺዎች የሚቆጠሩ ዜጎች መፈናቀላቸውን አስታውሰው ህዝቡ በችግር ውስጥ ያለ በመሆኑ በተባለ ወንጀል ውስጥ እጁን አያስገባም ሲሉም ተቃውመውታል።
ወደ 30,000 ይሆናል። ሶስቱም ቀበሌ አጠቃላይ እንግዲህ አልፈጮ የሚባል ቀበሌ ነው ግማሹ ተፈናቅሎ ግማሹ የነበረው። አሁን ሶስቱም ቀበሌ ወደዛ ነው ያለው። ቡኒቲ አሁን ምንም ነገር በሌለበት ሙሉ በሙሉ አንድ እንኳን የሆነ ነገር ሳይቀር ቤታቸው ሁሉ ተደርምሶ 100 ዓመት ያፈሩት ንብረት ሁሉ ጠፍቶ አንድ አሁን በሸራ ውስጥ ነው የተወሰኑ ሰዎች ሄዶ እያደሩ ያሉት። ሌላው አነድም ብሎ አልፈጮ ላይ ነው ያሉት።
በጎማይደ ከተማ እንደሚኖሩ የገለጡት የደራሼ ብሔረሰብ ተወላጅ ነኝ የሚሉት አቶ ተስፋዬ ስንታየው ከአማሮ በኩል በመንግስት የጸጥታ አካላት በሚተኮሱ ከባባድ የጦር መሳሪያዎች ሰዎች ተገድለዋል ሲሉ ተናግሯል።
በብሬን እና በፒኬም የሚባል መሳሪያዎችና በስናይፐር ነው እንግዲህ መንግስታዊ አካል ነው ህዝብን እርሻ ላይ ታጥቆ እንግዲህ አራት ሰው ነው የሞተው። በዚህ በሆልቴ ቀበሌ እና በአቡሎ አልፋጮ ቀጥሎም በሃይቤና ዞራም የቆሰሉ ሰዎች በአራት ቀበሌያት ውስጥ አንድ 15 ያህል ይቆስለዋል። የሞቱ ሰዎችም already አራት ናቸው። ግን ቁጥሩ ይሄ ነው ብሎ መናገር አይቻልም እና ያው የጠፉ ሰዎችም አሉ። ማሳ ላይ ያሉ ሰብሎች በተለይ እነ በቆሎ፣ ማሽላና ሌሎች ሰብል የምንላቸው እንደ ጤፍ የመሳሰሉትን ያው በማጭድ እህል ሳይደርስ ያው እንግዲህ ይሄን ያህል ሁሉ ጨፍጭፎ ጨርሰዋል።
ዛሬ ከቀትር በኋላ የጸጥታ አካላት በአካባቢዎቹ በመስፈራቸው አንጻራዊ ያሉት መረጋጋት መፈጠሩና የጥይት ድምጽ ጋብ ማለቱንም ገልጿል። በአካባቢው አለ ስለተባለው ግጭት ጉዳትና የጸጥታ ሁኔታ የክልሉ ባለስልጣናት ስልክ ስለማይመልሱ ከመንግስት አካላት ወይም ከሶስተኛ ወገን ማረጋገጥ አልቻልኩም። ስለ ጉዳዩ በይፋ የተሰጠ መግለጫም ሆነ አስተያየትም የለም። ዳሩ ግን የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲም ከዚህ በፊት ለቪኦኤ በሰጡት ቃለ መጠይቅ በአካባቢው የህዝቡን ጥያቄ ሽፋን በማድረግ የሽብር ተግባር እየፈጸሙ ነው ባሏቸው ቡድኖች ላይ እርምጃ የተወሰደ ነው ሲሉ ተናግሯል። ለአሜሪካ ድምጽ ራዲዮም ዮናታን ዘብዲዮስ ሐዋሳም።